Hello። አንዳንዴ በጣም ይገርመኛል። አንዳንድ ትልቅ ግቢ በር ላይ ምን ተጽፎ ታያላችሁ? እዚህ ቤት አደገኛ ውሻ አለ ተጠንቀቁ የሚል ጽሑፍ አይታችሁ ታውቃላችሁ? በጣም ይገርመኛል። ለራሳችን የምንሰጠው ግምት ምን ይሆን እንዳለው። የሚገርማቸው ግን ጠጋ ብላችሁ ነገር ውስጥ ስትመረምሩ ውሻው በጣም cool፣ በጣም ከሰው ተግባቢ፣ friendly የሆነ ውሻ፣ polite የሆነ ውሻ፣ እዛ ቤት የሚኖሩ ሰዎች ደግሞ በጣም አስቸጋሪ እና አደገኛ። የእኛን አስቸጋሪነት ባህሪ ወደ እንስሶች ለጥፈን ሰው እንዲፈራ እናደርጋለን። በጣም የሚገርም ነው። እንስሶች ፍቅር ይፈልጋሉ። እኔ ውሻን በጣም ከሚወድ family ውስጥ ነው የወጣሁት። ለእንስሳ ከፍተኛ ፍቅር አለን የእኛ ቤተሰብ። በጣም ነው እንስሶች የምንወደው። በትክክል ውሾች ነበሩ፣ የሚያማምሩ የሚያማምሩ ውሾች ነበሩ። ብላኪ፣ ቺቺኖ፣ ኒና ከማስታወሳቸው ፋኒ አሪፍ አሪፍ ውሾች ነበሩ። ግን ለውሾቻችን ፍቅር እንደመስጠት እነሱን ክፋት፣ ክፉዎች፣ አደገኞች ብለን እንሰጥና የእኛን ተንኮል የእኛን አደገኝነት በውሾቻችን ለጥፈን ለሰዎች እኛ መልካም እንደሆንን ውሾቹ ግን አስቸጋሪ እንደሆኑ እንለጥፋለን በራችን ላይ ሰው እንዲፈራን። በመሰረቱ ስህተት ነው። አንዳንዴ ሳስበው እዚህ ቤት አደገኛ ሰዎች አሉ፣ ውሾቹ ግን አሪፎች ናቸው ተብሎ ቢጻፍ ደስ ይለኛል። ካለ ባህሪያችን ነው የምንለጥፈው፣ እዛ እየወሰድን የምንለጥፈው ባህሪያችንን በግልጽ አይገልጽም። ባህሪያችንን የሚገልጽ ነገር እኮ ብንለጥፍ ችግር የለውም። በቃ ውሾቹ ሰላማውያን፣ በጣም ምንም አይረብሹ፣ በቃ ሰዎቹ ግን በጣም አስቸጋሪ፣ ሰው የሚበድሉ ሊሆን ይችላሉ። የእኛን ክፋት ወደ እንስሶች አንለጥፍ። እንስሶች ብዙ ነገር ልናስለምዳቸው የምንችል አብሮን የሚቀርቡን። እስቲ ውሻ እንሂድ። ውሻ የሚወድ ምንም ስለሆንክ አይደለም፣ ሀብታም ስለሆንክ አይደለም፣ ረጅም ስለሆንክ አይደለም፣ አጭር ስለሆንክ አይደለም። በቃ ይወዳል። ሰው ግን እንደዚህ ነው ወይ ነው? እኛ እንደዚህ ነው ነው። የእኛን ክፋት ግን በር ላይ ለጥፈን ለውሾቻችን እንሰጣለን። እዚህ ቤት አደገኛ ተናካሽ ውሻ አለ፣ ተጠንቀቁ ደግሞ የሚላል። ሀቁ ግን ከባለቤቱ ከሰዎቹ መጠንቀቅ ይሻላል። አንዳንዴ ስናይ ባህሪም ስናይ ከኛ ከሰዎች መጠንቀቅ ይሻላል ከውሻ ከመጠንቀቅ። ያልሆነ ስም ወደ እንስሶቻችን አንስጥ። ለእንስሶችም ክብር ያስፈልጋቸዋል። የእኛን ድክመት ወስደን አንለጠፍባቸው። የዛሬ መልእክት ይሄ ነው። አመሰግናለሁ።